በህይወት ጉዞ ውስጥ ጸጸት የተለመደ አውድ ነው። አንዳንዴ እንደዚህ ባደርግ ኖሮ፣ እንደዚህ ማድረግ አልነበረብኝም፣ እንደዚህ አድርጌው ቢሆን ኖሮ እንላለን። ተማሪ ከሆንን በደንብ አጥንቼ ቢሆን ኖሮ፣ እዚህ አካባቢ ላይ focus አድርግቼ ቢሆን ኖሮ አልወድቅም ነበር። ሰራተኛ ከሆን እዚህ አካባቢ ላይ በደንብ አድምቼ ሰርቼ ቢሆን ኖሮ፣ በደንብ ትኩረት ሰጥቼ ሰርቼ ቢሆን ኖሮ እንላለን። ነጋዴ ከሆንን ደግሞ እንዲህ ያለ product ባልገዛ ኖሮ ወይም ደግሞ እንዲህ ያለ ንግድ ባልጀምር እያልን ብዙ ብቻ በህይወታችን በተለያየ ሁኔታ ውስጥ ጸጸት የተለመደ ነገር ነው። እርስዎ ተጸጽተው ያውቃሉ? በደንብ የጸጸቱትስ ነገር ምንድን ነው? በህይወቶ ጸጸት ነው ሁሌም ወይም መቼም የማረሳው ነገር እሱን ነው የሚሉት አለ? በ comment section ላይ ያጋሩን። ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ከዚህ ታሪክ በስተጀርባ ያለውን ጥበብ ወይም ደግሞ የምናገኘውን ሚስጥር በመጨረሻ ላይ የምናይ ይሆናል። አንድ የተከበረና በሙያው እውቅ የሆነ አናጺ ነበረ። ይህ አናጺ በጣም በህይወቱ በጣም ጠንካራ የሆነ አናጺ ነበረ። ስራውን የሚወድ፣ ጠንክሮ የሚሰራ፣ ስራው ላይ እንከን የማይገኝበት፣ በጣም የታወቀና ለስራው ታማኝ የሆነ አናጺ ነበር። ታዲያ ይህ ሰው በአንድ ድርጅት ውስጥ ተቀጥሮ ለረጅም ዓመት almost ለ35 ዓመት ያክል በታማኝነትና በታታሪነት ያገለገለ አናጺ ነበር። በጣም ስራውን ይወዳል። ከአለቃው ጋር በጣም በፍቅር የሚኖር አናጺ ነበር። በ35 ዓመቱ ብዙ ህንፃዎችን ገንብቷል። ብዙ ድርጅቶችን ሰርቷል። ብዙ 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 ስራዎችን ከዚህ ከሰውዬ ጋር ሰርቷል። ታዲያ ልክ እድሜው እየገፋ ሲሄድ ይህ ሰው ብዙ ጊዜውን ስራ ላይ ስለሆነ ያሳለፈው አሁን ማረፍ አለብኝ፣ ይህን ያህል ዓመት ሰርቻለሁ፣ እንግዲህ ብዙ ነገሮች ስራዎችን ሰርቻለሁ፣ አሁን እረፍት ያስፈልገኛል፣ ስለዚህ ጡረታ መውጣት አለብኝ ብሎ ያስባል። በደንብ ደግሞ ደጋግሞ ካሰበ በኋላ ወደ አለቃው ቢሮ ይሄድና አለቃውን ለማናገር ይወስናል። አለቃዬ፣ እኔ እናንተ መቼም ብዙ ስራዎችን ሰርተናል፣ ብዙ ደግና መጥፎ ነገሮችንም አሳልፈናል። በስራዬ ውስጥ ለረጅም ዓመት እንደምታቀኝ ጠንካራ ሰራተኛ፣ ታታሪ ሰራተኛ እንደሆንኩ ታውቃለህ። ስለዚህ ብዙ ጊዜ ስራ ስራዬን ስል ለቤተሰቦቼ የምሰጠው ጊዜ ስለሌለኝ ዛሬ እድሜም እየገፋ ነው። እውነት ለመናገር አቅሜም እንደ ድሮ አይደለም። ሁሉንም ስራ በታታሪነት መስራት እያቃተኝ ነው። ስለዚህ እረፍት ያስፈልገኛል። ለቤተሰቦቼም ጊዜ መስጠት አለብኝ እና ጡረታ እንድታወጣኝ እፈልጋለሁ ብሎ ይጠይቃል። አለቃውም ቆም ብሎ ካሰበ በኋላም እርግጠኛ ነህ ብሎ ይጠይቀዋል። አዎ እርግጠኛ ነኝ። ለቤተሰቦቼ ጊዜ መስጠት አለብኝ። ይኸው 35 ዓመት ብዙ ነገሮችን አብረን ሰርተናል። ታውቃለህ፣ ስራዬ ላይ አልለግም፣ ለስራዬ ታታሪ እንደሆንኩ አንተ ታውቃለህ። ስለዚህ አሁን እንግዲህ ፈቅደህ መርቀህ ልትሸኘኝ ያስፈልጋል። አሁን ደግሞ ለቤተሰቦቼ ጊዜ መስጠት አለብኝ ይለዋል። መልካም አውቃለሁ፣ አንተ በጣም ታታሪ ሰራተኛ፣ በጣም ጀግና ሰራተኛ ነህ። ግን አሁንም ለትንሽ ዓመት ይህንን ጥንካሬህን ይዘህ እንደምትሰራ ነበር ማምነው። ነገር ግን አንተ ራስህ ፈቅደህና አስበህበት መውጣት አለብኝ ካልከኝ ያንተን ፍላጎትና ያንተን ውሳኔ አከብራለሁ ይለዋል። ነገር ግን አንድ ነገር እንድታደርግልኝ እፈልጋለሁ። ከመውጣት በፊት አንድ ነገር ላዝህ እፈልጋለሁ ይለዋል። ያም ሰውዬ ያም አናጺ ምንድን ነበር ምን ላርግ ይለዋል። ይህ ሰውዬ አሁን እንግዲህ የመጨረሻ የመሸኛኛ አንድ ፎቅ እንድትገነባልኝ እፈልጋለሁ ይለዋል። ይህም ሰው በደንብ አውጥቶ አውርዶ ወስኖ ስለሆነ የመጣው ትዕዛዙን ለመቀበል ብዙም ደስተኛ አልሆነም። እምቢ እንዳይልም ደግሞ ለ35 ዓመት ሙሉ ያሰራው አለቃው ነው። ብዙ ነገር አብረው አሳልፈዋል። እሱን እምቢ ብሎ በዚህ ሁኔታ መለየት ደግሞ አይፈልግም። ስለዚህ ሳይፈልግ ብቻ እሱንም ላለማስቀየም ሲል እሺ ምንድነው ትዕዛዙ? ምንድነው የማደርገው? ሰራለሁ በቃ እሺ ይለዋል። ያው በዚህ ይስማሙና ቦታውን ያሳየዋል። እዛ ቦታ ላይ እንግዲህ አንድ ህንፃ እንዲገነባለት ትዕዛዝ ይሰጣል ማለት ነው አለቃው። ይህም ሰው እንደ ድሮ በጣም ተጨንቆና ተጠቦ መስራት ሳይሆን ውስጡ በጣም ለረፍት ስለተሰናዳ ቶሎ ቶሎ ጨርሶ አስረክቦ ወደዛ መውጣት ነው የሚፈልገውና ዲዛይኑ ላይ በደንብ ትኩረት ሳይሰጥ፣ ጥሬ እቃዎች ላይ እንደ ድሮ በደንብ ስታንዳርዳቸውን የጠበቀ መርምሮ በደንብ አስተውሎ ጊዜ ወስዶ ከመወሰን ይልቅ በፍጥነት ጥሬ እቃዎችን ብዙም ጥራታቸው ላይ ሳይጨነቅ ወደ ግንባታ ይገባል ማለት ነው። ታዲያ ግንባታውን በፍጥነት ካልተጠበቀው በድሮ ካልተለመደው ሰዓትና ጊዜ ቀድሞ በፍጥነት ይጨርስና አሁን ጨርሻለሁ በቃ ማስረከብ አለብኝ ብሎ ወስኖ ወደዛ አለቃው ቢሮ ይሄዳል። አለቃውን እንኳን ደህና መጣህ ብሎ ይቀበለዋል። ከዛ አለቃ ያው የታዘዝኩትን ትዕዛዝ በሚገባ ፈጽሜያለሁ፣ ቤቶት አልቋል ብሎ የቤቱን ያለቀበትን ካርታና ዲዛይኑን ከነቁልፉ ለዛ ሰውዬ ያስረክባል። በዚህ ሰዓት ይህም አለቃ በጣም አመሰግናለሁ፣ ትዕዛዜን አክብረህ ስለሰራ በጣም አመሰግናለሁ፣ ግን ከመሄድ በፊት አንድ ነገር ላደርግ እፈልጋለሁ ይለዋል። አሁንም ትዕዛዝ ሊያዘኝ ነው እንዴ ብሎ ይደነግጥና እሺ ምንድን ነው ይላል። የሆነ ሳጥን ያወጣና ያንን ሳጥን ከፍቶ ቁልፍ እንካ ይሄን ቁልፍ ያዝ ይለዋል። ከዛ ምንድን ነው ብሎ ሲል እንግዲህ ለ35 ዓመታት ሙሉ ከኔ ጋር ወጥረህ ስትሰራ በጣም በታታሪነት በታማኝነትና አሁንም ደግሞ ለመጨረሻ ጊዜ እወጣለሁ ብለህ ስትመጣ ስራ ባዝህ ሳታቅማማ ስራህን ፈጽመሃል። ስለዚህ ለዚህም ሽልማት ያስፈልግሃልና ይሄ ቁልፍ ያንተ ነው። ይሄ ማለት አሁን ስትሰራ የነበረው የመጨረሻ የሰራኸው ቤት ያንተ ነው። እንካ በል ቁልፉን ያዝና ሄደህ ቤትህ ግባና እረፍ ብሎ አመስግኖ ይሰጠዋል። ይህ ሰው በጣም ይደነግጣል። ምክንያቱም ቤቱን በፍጥነት ነው የሰራው፣ ጥራቱ ላይ ብዙም አልተጨነቀም። ስለዚህ የኔ ቢሆን ኖሮ ለኔ መሆኑን አውቄ ቢሆን ኖሮ እንደ መጀመሪያው በጥራትና በደስታ እገነባው ነበር በሚል ጸጸት ውስጥ ይገባል ማለት ነው። ብቻ ወደ ኋላ ተመልሶ ማስተካከል ስለማይችል እየተከዘ ከዛ ቤት ከዛ ሰውዬ ቁልፉን ተቀብሎ ወደዛ ቤት ይሄዳል ማለት ነው። ስለዚህ ውድ የቻናላችን ተከታታዮች ከዚህ ታሪክ እንደምንማረው በየቀኑ የምናደርጋት እያንዳንዷ እርምጃ በህይወታችን ላይ፣ በፍቅር ህይወታችን ላይ ሊሆን ይችላል፣ በስራችን ላይ ሊሆን ይችላል፣ በትምህርታችን ላይ ሊሆን ይችላል፣ በንግዳችን ላይ ሊሆን ይችላል። የምናደርጋት አንድ መሰረት ነች። ስለዚህ ሁል ጊዜ መሰረቱ ዛሬ የምንሰራው መሰረት ነገ የኛ የምንኖርበት ወይም ደግሞ ለኛ ለመኖራችን ዋስትና መሆኑን አውቀን በትክክለኛውና በታማኝነት በታታሪነትና በቅንነት የማንሰራ ከሆነ ካለፈ በኋላ መጸጸት ዋጋ አይኖረውም ማለት ነው። ብዙ ሰዎች ለራሳቸው ሲሆን የሆነ ነገር ያደርጋሉ፣ ግን ምናልባት ከዛ ቦታ የነሱ የማይሆን ከሆነ ግን እንደው እንደ ነገሩ አድርገው ኃላፊነትን ለመወጣት ብቻ ሲሉ ያደርጋሉ። ውስጣቸው እያወቀ ስህተት መሆኑን እያወቀ ነገር ግን ዝም ብለው ነገ ላናገኘው እንችላለን ወይም ደግሞ እኛን አይመለከትም ብለው ሲሰሩ እናያለን። ስለዚህ እያንዳንዷ የምታደርጋት ነገር የራስክ የነገ ውጤትክ ናት። ሰው እኮ የዘራውን ነው የሚያጭደው የሚባለው ለዚህ ነው። ስለዚህ የምትዘሩት ዘር ምንድን ነው? ታማኝነት ነው እየዘራችሁ ያላችሁት? ታታሪነት ነው እየሰራችሁ ያላችሁት? ቅንነት ነው እየሰራችሁ ያላችሁት ነው ወይስ ደግሞ ነገሮችን እንደሚሰል ነው የምንሰራው? ስለዚህ በህይወታችን ነገሮችን ለይምሰል ሰርተን ነገ ከመጸጸት መጠንቀቅ እንዳለብን የሚያስተምረን ታሪክ ነው ማለት ነው ይህ ታሪክ። ስለዚህ ሁል ጊዜ foundation ኑ የነገ መሰረታችን መሆኑን አውቀን በምንሰራው ስራ የኔነት ስሜትን አሳድረን በትክክል መስራት አለብን። ውጤቱ ያስደስተን አያስደስተንም ነገር የዛን ጊዜ የምናገኘው result ጥሩም ይሁን መጥፎ ግን እኛ በታማኝነት ከሰራን ነገ ላይ ምናልባት የስራችንን ውጤት ሽልማቱ ለኛ ሊሆን ይችላል ማለት ነው። ስለዚህ እያንዳንዱ የምናደርገው ነገር ነገ የዘላለም ቤታችንን የምንሰራበት መሆኑን ማመን ያስፈልጋል ማለት ነው። ይህ ሰውዬ የእሱ ቤት መሆኑ መጀመሪያ ተነግሮት ቢሆን ኖሮ ጥራቱ ላይ በደንብ ጥናት አድርጎ ትኩረት ሰጥቶ ይሰራው ነበር። ነገር ግን እሱም መውጣት ነው የፈለገው። ስለዚህ ለሰው ነው እየሰራ ያለሁት በሚል ከድሮው ሞራሉን ዝቅ በማድረግ ብዙም ጥራቱ ላይ ሳይጨነቅ መጨረስ ላይ ብቻ ትኩረት አደረገ። ነገር ግን መጨረሻ የራሱ ቤት ሆነ። ስለዚህ ምንድን ነው እንግዲህ የሚሆነው? እየሰጋ ሊኖር ነው ማለት ነው። ጥራቱ አስተማማኝ አይደለም፣ ሊፈርስበት ይችላል። በአውሎ ንፋስ በወጀብ ሊወድቅ ይችላል። ስለዚህ ሁሌም ከእንዲህ ያለ ጸጸት እንድንድን ነገሮችን የምናደርግበትን አውድ ማስተካከል እንዳለብን እንማራለን ማለት ነው። ስለዚህ ከታሪካችን የሆነ ነገር እንደተማራችሁ አንጠራጠርም። አሁንም ቻናላችንን subscribe ያላደረጋችሁ subscribe አድርጉን። ምክንያቱም subscribe ማድረግ አያስከፍልም። ቪዲዮአችንን like አድርጉልን። ስለዚህ እናንተ like ስታደርጉ እኛም ጥሩ ጥሩ ስራዎችን እንድንሰራ እንበረታታለን ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ መልካም